ራስንም ማጥፋት፣ ማግባትም መፋታትም ሁሉም ነገር በካሜራ ፊት ሆኗልና አደርገዋለሁ። በቃ ምንም ማድረግ ስለማልችለው ማለት ነው። ምን ምክንያት ፈጥሬ ራሴን ከዚህ ህይወት ልገላግል እያልኩ ነበር። ይኸው አንድ ምክንያት ተገኘልኝ። ብቻ በጣም ያስጠላል፣ በጣም ማለት ነው። እና ህይወት ትንሽ ከበድ ስለምትል
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደምታዩት የሆነች መኝታ ቤት ውስጥ ነው ያለሁት፣ ከማማ መኝታ ቤት ውስጥ። ያው ብንን ስል ከእንቅልፌ ስንት ሰዓት ሆኗል መሰላችሁ? አምስት ጉዳይ ለስድስት ለአምስት ይላል። አምስት ጉዳይ ለአምስት ማለት ደግሞ በኢትዮጵያ ሰዓት ሰዎች በጣም የሚተኙበት የእንቅልፍ ሰዓት ነውና እኔ ተኝቼ ቆይቼ ነበረ እነማማና ተመስገን እያሉ። ከዛ ከእንቅልፌ ስባነን እኔም ብቻዬን ትተውኝ እነሱ መኝታ ቤት ገብተዋል እና በጣም ነው የከፋኝ ዛሬ። ስለዚህ ደግሞ እንደዚህ እየከፋኝ መኖር ስለማልፈልግ ዛሬ ልሰናበታችሁ ነው የመጣሁት። እንደምታዩት ከኋላ ኤሌክትሪክ አለ። ቤቢ ደግሞ ከኔ ጋር ነው ያለውና በቃ እንደዚህ ብቻዬን የሚያሳድረኝ ከሆነ ምንም አያገለግለኝም፣ አይጠቅመኝም ሁሉ። ስለዚህ ላሳያችሁ ነው እንዴት ብሎ እንደተኛ ማለት ነው። ከዛ በኋላ ደግሞ የምሰራውን ታያላችሁ ማለት ነው። ቤቢ ጠብቀኝ እሺ አባቴ። እኔ እኮ እሱ ከስራ መጣ ብዬ በስርዓት ቡና ሁሉ አቀራረቢ አፍልቼ ምናምን ምናምን ነበረና ቆይ አሁን መኝታ ሰዓት ስለሆነ እንዴት ተገልብጧል፣ እያያችሁት ነው። እኔ ቅድም ስመጣ ልጅቱን አቅፏት ነበረ። አሁን ግን አላቀፋትም። እስማ እንተ እንደዚህ አንበዛ መስለህ ተገልብጣል። እኔ የዛ አሰቃያለሁ። ጭራሽ እኔም ብቻዬን አስጠኝተህ ማለት ነው። እኔ ደግሞ እሰራልሃለሁ፣ ታየኛለህ። በስመ አብ በስመ አብ በስመ አብ። እንደዚህ ወንድ ልጅ መተኛት ሞት ይሻላታል። ከአንተ ጋርማ አልኖርም። ይኸው እንደምታዩት ነው። እኔ ደግሞ እሰራለታለሁ። እንደዚህ ልጁን አቅፎ ይኖራታል ማለት ነው። እኔም መኖር ስለማልፈልግ ይኸው እኔና ቤቢ ደግሞ ከዚህ ጋር ነው ያለነው። ይኸው ቡጡ ራሱ አለ። እና ውድ ቤተሰብ ራስንም ማጥፋት ማግባትም መፋታትም ሁሉም ነገር በካሜራ ፊት ሆኗልና እኔም ያው እንደምታዩት ከዚህ ጋር ነው ያለው ኤሌክትሪክ እያያችሁት ነው። በቃ ከዚህ በኋላ ቻው። ልጆችን ደግሞ ለስሜ መጠሪያ የሚሆኑ ወልጃለሁ። እግዚአብሔር የተመሰገነ ይሁን። ደግሞ ያድጉልኛል። እኔ ደግሞ ከዚህ በኋላ በቃኝ። ምን ያደርጋል መኖር ራሱ። እንዴት ልጅ ባላግብቶ ባላችሁ አቅፏችሁ ማይተኛ ከሆነ፣ እንደዚህ ሲፈልግ ትቷችሁ ከርብቷችሁ የሚሄድ ከሆነ ምንም አይጠቅምም። ስለዚህ ከእሱ ጋር መኖር ምን አስፈለገኝ? እኔ ያልገላገለውም እንዴ ትቼው ሂጅ። ከዚህ በኋላ ደግሞ ያው ምንም ልላችሁ አልችልም። ብቻ እናንተን ያቆይልኝ። አመሰግናለሁ። በቃ በጣም ያስጠላል። እኔ መጀመሪያ ላይ ስንጋባ እንደዚህ ስላልጠበቅኩ ነው መሰለኝ። አሁን ቤቢን ከወለድኩ ነው። በፊት በቃ ራሴን አሞኝ እንኳን ለብቻዬ ልተኛ ብለው እሺ አያስተኛኝም ነበር። ዛሬ ቤቢ ከተወለደ ወዲህ አልጋው ሰፊ ነው፣ እኔን አያስተኛኝም፣ ጠበበኝ ይላል። ስለዚህ ያሰበው ነገር ስላለ እኔ ደግሞ እሱ እያሰበ ሌላ ነገር እያሰበ እኔ መኖር አልፈልግም እንደዚህ አይነት ነገርና ያው ብቻ ያስጠላል። ግን ይቅርታ በጣም እንደዚህ ማድረግ የለብኝም ነበረ። ግን እንደዚህ እየተሰቃየው መኖር ስለማልፈልግ ብቻ እንዴት ብዬ ልንገራችሁ? እሱ በጣም ያስጠላል። ብቻ ሀሳቡ ያስጠላል። ግን እግዚአብሔር የሚያውቀው ነገር ስለሌለ አደርገዋለሁ። በቃ ምንም ማድረግ ስለማልችለው ማለት ነው። እና ያው ቪዲዮውን ለምን ቀረሽው ለምትሉኝ ደግሞ ይቅርታ በጣምና በዚህ ሰዓት ወንጀል ከባድ ነውና መነሻው እሱ ነው፣ የራሱ የተመስገን ጥፋት ነው። ግን ቢሆንም እሱ እንዳልደረሰብኝና ራሴ ራሴን እንደጎዳው ለማሳየት ቤተሰብ እንዳይጠይቁት፣ ልጆችም ደግሞ አባታችን አንተ ነህ እንደዚህ እንደዚህ ያደረካት፣ አንተ ነህ እንደዚህ ያደረካት ምናምን ብለው እንዳይሉት ለዛ ብዬ ነው የምቀርጸው። ብቻ ውድ ቤተሰብ ይቅርታ አድርጉልኝ። ያው በጣም ስላስጠላኝና ቤት እንደምታውቁት ደግሞ አራስ ስለነበርኩኝ የሆነ ብቻ 2 ወር ከምናምን ሆኖኛል። ቤት መዋል በጣም ነው የሚያስጠላው፣ ያለ ስራ መቀመጥ ምናምንና ደግሞ የተሙህት ነበረች፣ የተሙህት ደግሞ የለችም፣ ትታኝ ሄዳለች። ይበቃሻል ከዚህ በኋላ ምናምን ብላ ትታኝ ሄዳለች ወደ ቤተሰብ ጋርና ስለዚህ እኔ ደግሞ ቤት ያለው ስራ ከልጁ ጋር ያለው በጣም ስራው ስለበዛብኝ በጣም ምርር ብሎኝ ነበር። ምን ምክንያት ፈጥሬ ራሴን ከዚህ ህይወት ልገላግል እያልኩ ነበር። ይኸው አንድ ምክንያት ተገኘልኝ፣ እግዚአብሔር ይመስገን። እንደውም እገላገለዋለሁ፣ እፋተዋለሁ። ከዚህ በኋላ ማንን እንደሚያስቸግር እናያለን። ብቻ በጣም ያስጠላል፣ በጣም ማለት ነው። እና ህይወት ትንሽ ከበድ ስለምትል ቤቢዬ ቻው። እሺ አባቴ ቻው። እዚህ በኋላ ማን አለህ? አባትህ ነው። እሺ የኔ ውድ ያሳድግህ እግዚአብሔር። የኔ አባት በቃ ቻው እያልከኝ ነው አንተም ቻው። እሺ የኔ ውድ ቻው ቻው፣ ደህና ሁንልኝ። ቻው።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ አንቺው ነሽ አንቺው ነሽ ሱሴ ነፍሴ እስትንፋሴ። ጨርሼ ባጣሽ።
እንዴ እማ እማ አንቺ እማ ምን እማ እማዬ ምንድን ነው? ያዝሽው ያዝሽው ይሄ ነበረ፣ ይሄን የጠበቅሽው ይሄ ነበር። እማ ምንድን ነው የምሰራው? ምንድን ነው
ሰራው?
ምን እያደረግሽ ነው?
Prank።
ምን ሰሪያለሽ? ምን ትቀልጃለሽ? ስንት ሰዓት ነው አሁን?
5 ሰዓት ከ10።
እንደዚህ
አንተ እኮ ነህ እንዴት ትተኝ ትተኛለህ? እንዴት ከመቼ ወዲህ ነው ትተኝ ተኝተህ የምታውቀው?
በዚህ ስትተኝ ጊዜ ነው ታዲያ። ብቀስቅስሽ እምቢ አለሽ
እኮ ቀስቅሳችሁኝ እኔ
ቆይ አንቺ እንዴት ኤሌክትሪክ ጋር እንዴት ትቀልጃለሽ አንቺ?
ሰላም ነው። ምን ተሰማህ? እንዴት ነው? ይመቻል? ተው እባክህን አንተ prank እኮ ነው።
እንደማይቀለድ ትቀልጃለሽ ኤሌክትሪክ ጋር።
ችግር የለውም እኮ።
ምንድን ነው አንቺ እንደዚህ?
እንዴ ምን ችግር አለው? አንተ የእውነት መሰለኝ እኔ ራሴ በስመ አብ ወወልድ ወመንፈስ ቅዱስ አምላክ ራሴን ነው ያዞረኝ እውነት።
እንዴ በዚህ ሰዓት እንዴት እንደዚህ ትሰሪያለሽ አንቺ?
ትታይ ባተኝ በዚህ ሰዓት አትበል እንዴ ትታይ ተኛህ።
እና ታዲያ ብተኛስ?
ይኸው 23 ሰዓት ከ08 ይላል ከ10።
አየሁ ከዚህ በኋላ እንዳይለመድ ተስቶህ ተስቶህ ተስቶህ።
እኔ እኮ ስራ ነው ይደክመኛል፣ አስተኛለሁ። አንቺ ደግሞ ተኝተሽ ነበር። በቃ ልንቀሳቀሳችሁ ብለን ተኙ አልኩኝ። ብርድ ልብስ አልብሼ ሄድኩኝ። ሌላ ምንድን ነው እንደው?
ከመቼ ወዲህ ነው እኔን ብቻዬን ትተኝ የምታውቀው? ደነገጥክ እንዴ? ተኝተህ ነበር እኮ ግን በጣም መጥቼ እኮ ቪዲዮ ስቀርጽ ነበር።
እኔ ህልም ነው የመሰለኝ። ታዲያ ቪዲዮ ጭራሽ
እንዴ አብላ ተኝታ እንዴ እንትንማ እሰራልሃለሁ አልኩና ሰራሁት። ተመልካቾች በጣም ይቅርታ፣
እንደዚህ ይደረግ።
ለእናንተ ራሱ prank ነው የሚሆነው።
እኔን በቃ የነዝረኝ ነው። እኔ ሲጀመር ነዝሮኝ ነው የመሰለኝ። እኔ በስሜት ነው እንትን ያልኩኝ።
ነዝሮኝ እንዴት ነው ኤሌክትሪክ አያያዜ ይመቻል? ዘንድ ዘንድ እንደዚህ ውድቅድቅ ውድቅድቅ አባባሌ ምናምን ችዬበታለሁ። ተው በእናትህ ይቅርታ። እሺ ሰላም በላቸው።
ኧረ እኔ በቃ እኔ ምንድን ነው አንቺ ለደህና ነገር እኮ ነው ሰላምታ የሚደረግ
እንዴ? እኔ እኮ ነኝ ያጠፋው እንጂ አንተ አይደለህም።
እና እንደዚህ በዚህ እንዴት ይሰራል? በቃ አይሰራም። በቃ እንደዚህ ኤሌክትሪክ ጋር እንዴት ሰው እንደዚህ ይደረጋል እንዴ?
ተው እንጂ ራስህን ደህና ሰው አታድርግ።
ስማ አይ በቃ
እና ውድ ቤተሰብ በጣም ይቅርታ እናንተንም አሁን ተው ደንግጦ ነው የመጣውና ቤሹ ማረ ባባይ እናንተም ይቅርታ፣ ያው እናንተንም prank ነው የሚሆነው። ሁላችንም በጣም በጣም ይቅርታ። ይሄ ያስተምራል ብዬ እንኳን አይደለም ግን ከእንቅልፉ ስለነቃ በጣም አስደንግጫለሁ እና ይቅርታ ትቶኝ ነው የገባው ወደ መኝታ ቤት። ያው አመሰግናለሁ። እስከዛው ድረስ ደግሞ share፣ like፣ subscribe እያደረጋችሁ አበረታቱን። ለምታበረታቱን ደግሞ ከልብ እናመሰግናለን። ቻው ቻው።